ለንጉሱ ምጽዋት መስጠት። ከዘመናት በፊት በብሕትውና የሚኖር አንድ መነኩሴ ነበር። ይህ መነኩሴ ለሀብት የሚጓጓ አልነበረም። ለእግሩ ጫማ የለውም። ካለ አንድ ልብስ ሌላ አልነበረውም። ይህ መነኩሴ አንድ ቀን በአንዲት የበለጸገች የንጉሥ መቀመጫ የሆነች ከተማ መንገዶች ሲራመድ ድንገት አንዲት የወርቅ ሳንቲም አገኘ። መነኩሴው በኑሮ ስግብግብ ስላልሆነ ያቺን የወርቅ ሳንቲም ለሌላ ሰው መስጠት አለብኝ ሲል አሰበ። ይህችን የወርቅ ሳንቲም ለየኔ ቢጤ ለማኝ ለመስጠት ፈልጎ ቀኑን ሙሉ በከተማው መንገዶች ተመላለሰ። ነገር ግን አንድ የኔ ቢጤ ሊያገኝ አልቻለም። በከተማዋ የሚኖረው ሁሉም ሰው ድሃም ቢሆን ባለችው መጠነኛ ሀብት ረክቶ እንደሚኖር አስተዋለ። እናም ሳንቲሟን የሚሰጠው የእኔ ቢጤ አጥቶ ሳንቲሟን እንደያዘ ጎዳና ላይ ጠጋ ብሎ ተኝቶ አደረ። ማለዳ ከእንቅልፉ ነቅቶ አቧራውን አራግፎ ጉዞ ሊጀምር ሲል ንጉሱ ወደ ወረራ ሊሄድ ወታደሩን አሰልፎ ሲንቀሳቀስ አየ። ንጉሱ መነኩሴውን ሲመለከት ከፈረስ ወርዶ ጠጋ ብሎ አባቴ፣ ጉዞዬ እንዲሳካ እባክዎ ቡራኬ ይስጡን ሲል ተማጸነ። መነኩሴውም ለመሆኑ ወዴት ነው የምትዘምተው? ንጉሱም የአጎራባቾቻችንን ግዛት ወርሬ በመያዝ ተጨማሪ ምርኮና ሀብት መሰብሰብ እፈልጋለሁ አለ። በዚህ ጊዜ መነኩሴው ፈጠን ብሎ የወርቅ ሳንቲሟን ከኮሮጆ አውጥቶ ለንጉሱ ሰጡት። ንጉሱም በመገረም ስለምን እንደዚህ ያደርጋሉ የሚል ጥያቄ አቀረበላቸው። መነኩሴውም እንደማየው ከሆነ ንጉስ ነህ፣ ከማንም በላይ ብዙ ሀብት አለ፣ እጅግ በጣም ብዙ ሀብት አለ። እኔ ምንም የለኝም። ሆኖም ይችን የወርቅ ሳንቲም ትናንት ወድቃ አገኘሁ። የምሰጠው ሰውም ስፈልግ ነበር። አሁን በትክክል ይችን ሳንቲም የምትገባው ለአንተ መሆኑ ተገልጾልኛል። ሀብታም ብትሆንም ግን በሀብት አልረካም። እናም ሀብት ለማግኘት ጦርነት ትዘምታለህ። በጦርነቱ ልትሞትም እኮ ትችላለህ፣ ወታደሮችህንም ታጣለህ። ስለዚህ ቡራኬ ሳይሆን ለአንተ የምሰጥህ ምጽዋት ሳንቲም ነው። ንጉሱም በመነኩሴው ንግግር ልቡ ተነክቶና በድርጊቱ ተጸጽቶ ሁሉም ሰው እንዲመለስና ዘመቻው እንዲሰረዝ አዋጅ አስነገረ። መነኩሴውንም አማካሪው አደረጋቸው። ልጆች፣ ከመጠን በላይ ስግብግብ መሆን ጥሩ አይደለም። የዩቲዩብ ቻናሌን subscribe፣ like፣ share በማድረግ ቤተሰብ እንሁን። ለብዙ ሰው እንድረስ። የተለያዩ የልጆች ተረቶችን፣ እንቆቅልሾችን፣ ትረካዎችን በዩቲዩብ ቻናሌ ላይ ያገኛሉ።